ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ እና ሰሞኑ ብዙዎቻችሁ እየታዘብኳችሁ ነው ማለት ነው። እጅግ በጣም ዩቱበሮች በተለይ አያምጣው ማታመጡት ጉድ የለም፣ ማታወሩት አውጥታችሁ ማታወሩት ጉድ የለም። የሩትዬ ሰርግ ተሰርዘዋል፣ ሰርጓ ውሃ በላው ምናምን ቅብጥ ሴት ላላችሁ ማለት ይቀባጥሳችሁ እና እናንተ ማለት ነው። ቆይ እናንተ የምትሰሩት ነገር የለም እንዴ? ለምንድን ነው ሰርጉ ለምን ይሰረዛል? ለምንድን ነው የሚሰረዘው? እናማ የምታወሩትን ነገር ማወቅ አለባችሁ። ሰርጉ ደግሞ አልተሰረዘም፣ ሰርጉ አለ። ይሄው ሰርጋቸው ደግሞ በይፋ ወጥተዋል ማለት ነው። እና ይብለኛል እናንተ ሰርጉ ተሰርዘዋል ብላችሁ ለምታወሩ እናንተ ማለት ነው። በጣም ነው የታዘብኳችሁ እውነት ለመናገር ማለት ነው። እና ሰርጋቸው በቅርብ ጠብቁ። ሩትዬ የለችም ከቤት ጠፍታለች ምናምን የሚባል ነገር አለ። አልጠፋችም አለች። ግን እነሱ አሁን እየሰሩ ያሉት ያው ለሰርጉ ደግሞ ታውቃላችሁ ብዙ process አለው፣ ብዙ ወጪ ያለው እና ለሰርጉ አክል ብር መሰብሰብ አለባቸው፣ መስራት አለባቸው። እና ይሄንን ነገር ደግሞ የሚያደርጉት ተነጋግረው ነው፣ ለብር ብለው ነው። እነ ዳኒም እነ ያቺ ልጅ ስሟ ማን ነበር? አትያዝልኝ ጽጌ ነው ማን የምትባል እነሱንም ያው የእነሱን እየተባበሩ ነው ማለት ነው። ምክንያቱም በቃ በድራማ መልኩ ተሰርቶ እሷንም አልቅሳ መታ ተመልካችም ደግሞ በቃ እንዲረበሽ እነሱ የሚረበሹበት ሰዓት ደግሞ በጣም view ይጨምራል፣ ብር ይጨምራል። እና በቃ ይህንን እንደግፋቸው ከጎናቸው እንሁን ብለው ነው ዳኒና ያቺ ስሟ ጽጌ ማለት ነው ድራማውን እየሰሩት ያሉት ለእነ አብርሽና ለእነ ሩታ ብለው ነው፣ ለሰርጋቸው ብለው ማለት ነው። ገባችሁ አይደለ? ስለዚህ እነሱንም ብዙ መስደብ የለባችሁም፣ እነሱ ስለሚያግዟቸው ነው። እና ያው ሰርጉ በቅርቡን ጠብቁ ሁላችሁንም ማለት ነው። ሰርጉ ተሰርዟል ውሃ በላው ለምትሉ ታፍሩበታላችሁ ነገ ማለት ነው። ይሄን ብላሳችሁ ሰብስባችሁ ብታስገቡ አሪፍ ይመስለኛል። እኔ እውነቴን ነው የምላችሁ፣ እየዋሸሁ ምናምን ነገር አይደለም። እና በቃ ለሰርጉ ዝግጁ ላይ ናቸው። ሰርጋቸውን በቃ ይፋ አድርገዋል። አብርሽና ሩታ ይመቻችሁ ማለት ነው የኔ ቆንጆዎች። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እና በቃ ሩታ በተለይ ማለት ነው በጣም ነው በቃ ሚዲያውን ድምቅ የምታደርገው። በቃ ስታለቅስ ነው ብሩ የሚጨምረው። እውነቴን ነው የምላችሁ እሷ ስታለቅስ ነው ብሩ የሚጨምር፣ ተመልካችን ብዛት የሚበዛ በቃ አለ አይደለ አድናቂ ይበዛል። እና ለዛ አክል ነው እና ብዙም እንትን ማለት የለባችሁም፣ ማኩረፍ የለባችሁም። ብዙም ደግሞ መወጨቅ የለባችሁም ውሸት ነው ምናምን ነገር እያላችሁ ማለት ነው። እና እንደዛ ነው ልላችሁ የምፈልገው የኔ ቆንጆች ማለት ነው። እና አሁን ብሩ ሞልቷል 5 ሚሊዮን ምናምን፣ ለሰርጉ ደግሞ 25,000 ሚሊዮን ነው የተባለው ማለት ነው። ለዛ ብሩ ደግሞ ያው ታውቃላችሁ የሚያስፈልገውን ነገር ብዙ አይነት process አለ፣ ብዙ ብዙ ነገር ነው ያለው እና ለዛ እናላችኋለሁ። ሰርጉ ደግሞ በቅርቡ ጠብቁ ሁላችሁንም የኔ ቆንጆች ማለት ነው። ሰርጉ አለ ይፋ ሆኗል እንዳያችሁት ነው። እና ሰሞኑን ደግሞ ፍቅርዬና አብርሽ አንድ ላይ ሆነዋል። እሷን ሲጠቅሳት ነበር፣ ናይ ሲላት ነበረ፣ እጁን አየሁ ምናምን ትንሽ ያልሆነ ቪዲዮ ቀራርጻችሁ አምጥታችሁ ማለት ነው። አብርሽ ደግሞ ፍቅርዬን በጣም ነው የሚወዳት። እውነት ሀቂቃ እውነት አናውራ ከተባለ ማለት ነው። አብርሽ እንደውም ሩታን አይወዳትም እንደ ፍቅር ማለት ነው። ፍቅሬን በጣም ነው የሚወዳት። ፍቅር ግን አትፈልገውም፣ በቃ አትፈልገውም። እና እየመጣችሁ አብርሽና ፍቅር አንድ ላይ ይሆናሉ በቃ ምናምን ነገር የምትሉት ነገር ትክክል አይደለም። ሰው ያስታወከውን መልሶ አይበላም። ስለዚህ ፍቅርዬ የኔ ቆንጆ ማለት ነው አስታውከዋለች አብርሽም ማለት ነው። መልሳ ደግሞ አትበላውም። ስለዚህ እሷን አትፈልገውም፣ አብርሽን አትፈልገውም ልንገራችሁ እና አታማስሉ፣ የሌላ ነገር አታምጡ፣ እያቀነባበራችሁ አለፍልፉ። እውነቴን ነው የምላችሁ። እና አብርሽዬ ከፍቅር ጋር እንትን ስትሉ እናደዳለሁ ማለት ነው። እና እሷን በጣም ጎትዋት ነው ፍቅርዬ፣ በጣም ጎትዋት፣ በጣም ስሟን እንዲጠፋ ድረስ ነው ስሟ እንዲጠፋ የተደረገችው በሱ ሰበብ ነው። ገባች አይደለ? ስለዚህ ፍቅርዬ አትፈልገውም። ፍቅርዬ ጸዳ ያለ ምን መሰለ ሸበላ ፉፉዬ የኔ ቆንጆ ማለት ነው እሱ አለ። ስለዚህ ማይሆን ነገር ባታወሩ አሪፍ ይመስለኛል እላችኋለሁኝ።
አይ እና ሰርጉ እንግዲህ እንጠባበቃለን። እነሱ ተዋቸው ይስሩበት። እነሱም የሰሩት በቃ ለብሩ ነው፣ ለሰርጉ ነው። በቃ ለሚያስፈልገው process ብዙ ነገር አለ ወጪ ያለባቸውና ያለቃቅሱ፣ ከቤትም ወጥተው ይሄዱ፣ ድራማውን በደንብ አድርገው ይስሩ። እንደዛ ካልተሰራ ደግሞ ብር አይመጣም እና በምን ቆይ ሰርግ ተጋቡ ምናምን ትላላችሁ? በምን ይጋቡ ካልሰሩ፣ ድራማ ካልሰሩ፣ አልቅሳ ካልመጣች፣ እሱም አልቅሶ ካልመጣ እንዴት ሆኖ ነው ሰርግ የሚደገሰው? እንዴ ይስሩበት እንጂ ድራማቸውን ይስሩበት። እኔ በድራማቸው በጣም ተመችቶኛል ማለት ነው። እና በጣም ምርጥ ድራማ ነው እየሰሩ ያሉ። ዳኒና ጽጌ ካሉበት ደግሞ በቃ ያበደ ነው የሚሆነው ማለት ነው። እነሱም ደግሞ እንደሚሰሩ ድራማ ደግሞ ጽጌና ዳኒ በጣም ነው የሚችሉበት። ገባችሁ? ያው ያለ እነሱ እንደማያዋጣ ያውቃሉ። ያንን ከሩታም የበለጡ ናቸው ለማለት አክል ነው። ስለዚህ ይሰራ ነው የምላችሁ የኔ ቆንጆች ማለት ነው። እና ይሄን ላችሁ የምፈልገው እኔ አሁን ምሳዬ ልበላ ነው። ስራ ቦታ ነው ያለሁትኝ። ብዙ መናገር አልችልም። ያው ስለ ሰርጉ ነገርኳችሁ። ሰሞኑ ለዛውም እሁድ ነው የሚሆነው ሰርጉን። ተዘጋጁ፣ ተዘጋጁ። የእነሱ ደጋፊዎች የት ናችሁ? አላችሁ ወይ? አንዳንድ በጎችዬ ማለት ነው። ግን ታበዙታላችሁ አንዳንዴ፣ እውነት በጣም ነው የምታበዙት። እና በልኩ አድርጉት ማለት ነው። በልኩ አድርጉት። እና ድራማ ነው እየተሰራ ያለ፣ ብዙም ቅር እንዳይላችሁ። የሰርጋቸው አክል እየሰሩ ነው፣ ተዋቸው ማለት ነው። Okay፣ እና ኑ እንብላ እንብላ እስኪ። ስራ ቦታ ሆናችሁ የምትበሉትን ምሳ ደግሞ እንዴት እንደሚጥም እኮ ወላሂ ላዝም። እና ለሰርጉ አልተጠራሁም፣ ሰርጉን አላወቅኩም፣ አልተነገረኝም እንዳትሉ፣ ይሄን የነገርኳችሁ፣ ቀኑም ነገርኳችሁ። የሰርጉ ቀን የተጠሩ ሚዜዎች አሉ። ማን ማን እንደተጠሩ እነግራችኋለሁ ከፈለጋችሁ ማለት ነው። ገባችሁ? እና 10 በሬ ነው ወይፈን ማለት ነው። 10 ወይፈን ነው የተገዛው ማለት ነው። ያየሁት 10 ወይፈን አይቻለሁ። ገዝተው ሲወስዱ አይቻለሁ። እውነቴን ነው። ሰርጉ ያበደ ነው ማለት ነው። አሁን የቀረ ደግሞ ቅቤ መግዣ ነው። አሁን ለቅቤ መግዣ ነው ቪዲዮ እየሰሩ ያሉት፣ ድራማ እየሰሩ ያሉት ማለት ነው። አልሞላላቸውም እና ይሙላላቸው፣ ተዋቸው። እውነቴ እኮ ነው። እና የኔ ቆንጆች ይሄንን እንላችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። ምሳዬ እየበላ ነው። ቻው፣ ሰላም አሉ።